ሁላችንም የዕብራውያን መልእክት ወደ ዕብራውያን ሰዎች ምዕራፍ 11ን አብረን እናወጣለን። መጽሐፍ ቅዱስ የያዛችሁ ሰዎች ሁላችንም ቆመን ለእግዚአብሔር ቃል ክብር እናንብብ። ከቁጥር 1 ጀምሬ በጌታ በኢየሱስ ክርስቶስ ስም አነባለሁ። እናንተም አብራችሁኝ አንብቡ። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥን መሥዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔርን ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት፣ ሞቶም ሳለ በመሥዋዕቱ እስካሁን ይናገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና፣ ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብ በእምነት አዘጋጀ። በዚህም ዓለምን ኮነነ። በእምነትም የሚገኘው ጽድቅ ወራሽ ሆነ። ዕብራውያን 11 ላይ ስለ እምነት ነው የሚናገረው። አጠቃላይ ሄዳችሁ ስትመለከቱ ስለ እምነት ያወራል። እኔ ግን ከ1 እስከ 7 ያለውን ነው ለመናገር የምፈልገው። በተለይ ደግሞ ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም በሚለው ነገር ላይ አብዝቼ ለማውራት እፈልጋለሁ። እዚህ ስፍራ ላይ ሲናገር እምነት ይልና ስለ እምነት ትርጉም ይነጻል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይለናል ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈላቸው መልእክት። ይህ ዛሬም ለእኛ የተጻፈ መልእክት ነው። ለዕብራውያን ሰዎች ተጽፎ ያለቀና የቆመ ነገር ሳይሆን ዛሬም በመካከላችን ይህ የእግዚአብሔር ቃል ይሰራል። ያመነ ሰው አሜን ይበልና ይውሰድ። ክብር ለኢየሱስ ይሁን እና ይሰራል። የእግዚአብሔር ቃል ዘመን አይሽረውም። የእግዚአብሔር ቃል ሁኔታዎች አይለውጡትም። በዘመናት መካከል ጸንቶ ያለ ከመጽሐፍቶች ሁሉ በኩር የሆነ ይህ ቃል የጌታ ስም የተመሰገነ ይሁን። ይህ ቃል ዛሬም ይሰራል። ሳይንቲስቶች የጻፉት ቃል የደረሱት ቃል የሆነ ግኝት ላይ በሚደርስበት ጊዜ ይሻራል። ይህ ቃል ግን አይሻርም። ለዘላለም ጸንቶ ይኖራል። ለዘላለም ይሰራል። ስለዚህ ጳውሎስ ሲናገር ያለ እምነት እዚህ ቦታ ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውም ነገር የሚያስረዳ ነው ይላል። ጌታ ስም የተመሰገነ ይሁን። እምነት ተስፋ ስለምናየው ነገር የሚያስረግጥ የማናየውም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ይላል። ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህ የሚታየው ነገር ከማይታዩት እንዳልሆነ በእምነት እናስተውላለን ይላል። ስለዚህ እምነት ሲባል የማናየውን ነገር ተስፋ ስለምናደርገው ነገር የሚያስረግጥ እርግጠኛ የምንሆንበት የማናየውም ነገር ደግሞ የሚያስረዳ ነው፣ የሚገልጥልህ ነው። በእምነት እንድትጨብጠው የሚያደርግህ ነው። የማናየውን ነገር የሚያስረዳ ነው ካለ በኋላ ሽማግሌዎችም የተመሰከረላቸው በዚህ ነው ይላል። ስለዚህ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ራሱ ዓለም የተዘጋጀው በእግዚአብሔር ቃል ነው። አሁን የምታዩት ነገር ሁሉ ተገልጦ የምታዩት ነገር ሁሉ የሆነው በምንድን ነው? በእግዚአብሔር ቃል ነው። የሌለው ካለመኖር ወደ መኖር የመጣው በእምነት ነው። የጌታ ስም የተመሰገነ ይሁን። ስለዚህ አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በምን አቀረበ ይላል? በእምነት አቀረበ ይላል። በጣም የሚያስገርማችሁ መስዋዕት እንኳን መቅረብ የሚገባው በእምነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት ምን አይደል ስለማይቻል አቤል ከቃየል፣ ቃየልም እኮ መስዋዕት አቅርቧል።
ነገር ግን እግዚአብሔር የተቀበለው የአቤልን መስዋዕት ነው። ለምን ተቀበለው ሲል አቤል ያቀረበው በእምነት ስለሆነ። ስለዚህ መስዋዕታችን ራሱ የምናቀርበው በእምነት በሚሆንበት ጊዜ የሰማይ አምላክ እግዚአብሔር ደስ ብሎት ይቀበላል። ደስ ብሎ ያሸተዋል። ደስ ብሎ እንደ መልካም መዓዛ ይቀበለዋል። እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት፣ ሞቶም ስለ መስዋዕቱ ይነገርለታል ይላል። ለምን? በእምነት ስላቀረበ። ሄኖክ ሞትን እንዳያይ በእምነት ተወሰደ። በጣም የሚያስገርም ሰው ነው ይሄ ሰው ደግሞ። ሰው ሁሉ የሞተ በመቃብር በኩል ሲያልፍ፣ ሄኖክ ግን ሞትን እንዳያይ በእምነት ለመነ፣ ተወሰደ ይላል። እግዚአብሔር ስም የተመሰገነ ይሁን። ለምንድን ነው የተወሰደው ሲል እግዚአብሔር ስለወሰደው አልተገኘም። ሳይወሰድ በፊት ማንን አስነስቷል? እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም ይላል። ስለዚህ እግዚአብሔርን ደስ ማሰኘት የሚችል ሰው ካለ በእምነት የሚኖር ሰው ነው። በእምነት የሚመላለስ ሰው ነው። በእምነት መስዋዕትን የሚያቀርብ ሰው፣ በእምነት የሚጸልይ ሰው፣ በእምነት በሚያደርገው ነገር ሁሉ አምኖ የሚንቀሳቀስ ሰው እርሱ ማንን ደስ ያሰኛል? እግዚአብሔርን ደስ ያሰኛል ይላል። እግዚአብሔር ስም የተመሰገነ ይሁን። ምክንያቱም እግዚአብሔር ደስ የሚለው በእምነት ነው። በእምነት የምታደርገው ነገር ሁሉ እግዚአብሔር ምን ይበታል? ደስ ይሰኝበታልና ይላል። ወገኖቼ፣ በእምነትና ስርዓትን በመጠበቅ መካከል በጣም ብዙ ልዩነት አለ። ብዙ ርቀት በመካከሉ በጣም ብዙ ልዩነት አለ። አንዳንድ ነገሮቻችን ከእምነት ባለፈ በዘለለ ሁኔታ በስርዓት ብቻ የሚደረግ ነገር አለ። ስርዓትን ለመጠበቅ የሚደረግ አምልኮ አለ። ስርዓትን ለመጠበቅ የሚደረግ እንቅስቃሴዎች አሉ። እና ስርዓትን ለመጠበቅ ሰው፣ ስለዚህ ያ ስርዓት በጎደለ ጊዜ ልክ ከጽድቅ እንደተጎደለ ተደርጎ የሚቆጠርበት ሁኔታ ውስጥ ስትገቡ ያ ስርዓት መጠበቅ ነው። ትላንት የእህታችን ሰላም ሰርግ ነበር እና አጋብቼ ከጨረስኩኝ በኋላ የሆነ ነገር ድሮ የተለመደ አላደረግንም። ለእኔ እንኳን አልጠየቁትም፣ አጠገቤ ላለው ሰው ነው የተጠየቀው። ከግራ እኮ ወደ ቀኝ አልዞረችም። ስርዓት ነው መጽሐፍ ቅዱስ ላይ አለ። እና አንዳንድ በቤተ ክርስቲያን የተለመዱ አንዳንድ ስርዓት ብቻ የሆኑ ነገር ግን ሕይወትን የማይሰጡ ነገሮች እሱ እግዚአብሔርን ደስ አያሰኘው። እግዚአብሔርን ደስ የሚያሰኘው በእምነት የምታቀርቡት ነገር፣ በእምነት አምልኳችሁ ሲሆን፣ በእምነት ጸሎታችሁ ሲሆን፣ በእምነት ራሱ የጌታ ራት ስንወስድ፣ በእምነት ህብረታችን በሚሆንበት ጊዜ እግዚአብሔር ደስ ይሰኝበታል። ክብር ለኢየሱስ ይሁን። ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ህብረታችን በእምነት ሲሆን እግዚአብሔር ደስ ይሰኝበታል። ምንድነው በእምነት ህብረታችን? የእግዚአብሔር ቃል ሲናገር ወንድሞች በህብረት ቢሆኑ እነሆ በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚወርድ እንደ አሮን ሽቶ ነው። በልብሱ መደረቢያው እንደሚወርድ ሽቶ ነው። በዚያ እግዚአብሔር የዘላለም ሕይወትንና በረከትን አዟል ይላል። ክብር ለኢየሱስ ይሁን። ስለዚህ ወደ ህብረት ስትመጡ ራሱ በረከትን እንደምታገኙ፣ የዘላለምን ሕይወት እንደምታገኙ አምናችሁ ወደ እግዚአብሔር ጉባኤ ስትመጡ እግዚአብሔር ደስ ይሰኛል፣ በረከትን ይሰጣችኋል፣ ሕይወትን ይሰጣችኋል፣ የሚበዛ ነገር ይሰጣችኋል። ምክንያቱም በእምነት ነው ከእግዚአብሔር መቀበል የምትችሉት። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። እሁድ ብቻ ስለሆነ ወደ ቤተ ክርስቲያን መጥታችሁ ተሳልማችሁ ለመመለስ የመጣችሁ ካላችሁ ልንገራችሁ፣ እናንተ ከስራችኋል። ነገር ግን በእግዚአብሔር ጉባኤ ውስጥ ኢየሱስን አገኘዋለሁ። በእግዚአብሔር ጉባኤ ውስጥ እግዚአብሔርን አመልከዋለሁ፣ እግዚአብሔር አምልኮዬን ይቀበላል። በእግዚአብሔር ጉባኤ ውስጥ መስዋዕትን አቀርባለሁ፣ መስዋዕቴ በእግዚአብሔር ፊት ያማረ ይሆናል። በእግዚአብሔር ጉባኤ ውስጥ የእግዚአብሔር ያዘዘው የዘላለም ሕይወትና በረከት አለ፣ ከእርሱ እካፈላለሁ ብላችሁ ስትመጡ በእምነት እግዚአብሔር ያላችሁትን ነገር ያደርግላችኋል።
በጣም ብዙ የእምነት ሰዎች አሉ አዲስ ኪዳን ላይ። በጣም ብዙ የእምነት ሰዎች አሉ። በእምነት የአናብስትን አፍ የዘጉ፣ በእምነት የእሳትን ኃይል ያጠፉ፣ በእምነት ነገስታትን ድል ያደረጉ እንዳሉ የእግዚአብሔር ቃል ይነግረናል። ነገስታትን ድል ያደረጉት በእምነት ነው። የእሳትን ኃይል ያጠፉት በእምነት ነው። አንበሳን አፍ የዘጉት በእምነት ነው። የኖሩት በእምነት ነው። በእምነታቸው ደግሞ ምን ተብሎላቸዋል ይላል? ተመስክሮላቸዋል ይላል። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ዛሬ በኢየሱስ ስም ለሚያምን ሰው አንድ ሰው ጸልይለታለሁ፣ ቀንበሩ ተሰብሮ ይሄዳል። አንድ ሰው ጸልያለሁ፣ ታሞ ከሆነ ተፈውሶ ይሄዳል። አንድ ሰው ጸልይለታለሁ፣ እግዚአብሔር ቀብቶት ሆነ አስነስቶት ያወጣዋል። አንድ ሰው ጸልይለታለሁ፣ ማየት ለሚፈልገው እግዚአብሔር ዓይኖቹን ይገልጥለታል። እግዚአብሔር ስም የተመሰገነ ይሁን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አምናለሁ በሉ እስቲ። በደንብ አልተሰማም። እባክህ አምናለሁ ብለህ ጩህ እስቲ። የእግዚአብሔር ስም የተመሰገነ ይሁን። ታዲያ ስለ እምነት ስናስብ መጽሐፍ ቅዱስ ያለንን ብዙ ክርስቲያኖች መጽሐፍ ቅዱስ ካላቸው ውጪ ራሳቸው ስለ ራሳቸው የሚያስቡት እንደሆኑ ያስባሉ። ሰዎች የሚሏቸው አይነት ሰዎች እንደሆኑ ያስባሉ። ሁኔታው እንደሚነግራቸው አይነት ሰዎች እንደሆኑ ራሳቸውን አሳምነው ተቀብለውታል። ነገር ግን ሰው ያለህም አይደለህም። አንተም ስለ ራስህ የምትለው ነገር አይደለም። ሁኔታዎችም የሚነግሩህ ነገር አይደለም። አንተ እግዚአብሔር የሚልህ ነህ። አሁን ስለ ራስህ ያለው መረጃ በኢየሱስ ስም የፈረሰ ይሁን። ሰዎች ስላሉህ ነገር በኢየሱስ ስም የፈረሰ ይሁን። እግዚአብሔር ያለህ በኢየሱስ ስም ባንተ ላይ ይበቅላል። እግዚአብሔር ያለ በኢየሱስ ስም ባንተ ላይ ይሰራል። እግዚአብሔር ያለ በኢየሱስ ስም ባንተ ላይ ይገለጣል። እግዚአብሔር ያለህ ይበልጣል ወንድሜ። እግዚአብሔር ያለሽ ይበልጣል እህቴ። ሰው ሁኔታን አይቶ ይነግርሃል። ፊትህን አይቶ ገና አይቶ ፊትህን አይቶ ዛሬ ትክክል አይደለህም ሊልህ ይችላል። ሁኔታን አይቶ የሚቀጥለው ዘመንህ እንደዚህ ሊሆን ይችላል ብሎ ሊገምት ይችላል። ነገር ግን ማንም ካለው በላይ እግዚአብሔር ያለ ላንተ ይበልጣል። ታዲያ እግዚአብሔር ስለኛ ምንድነው የሚናገረው ካላችሁ፣ እግዚአብሔር ስላንተ የሚናገረው አንተ ከአሸናፊዎች ሁሉ የምትበልጥ መሆንህን እግዚአብሔር ይናገራል። አጠገብ ያለው ሰው አንተ ከአሸናፊዎች ትበልጣለህ በሉት። እግዚአብሔር ስም የተመሰገነ ይሁን። ሮሜ 8:37 ላይ በወደደን በእርሱ፣ በማን? እስቲ ድገሙት። በማን? ከኔ ጋር ብትሰብኩ በጣም ደስ ይለኛል። በማን? በወደደን በማን? በእርሱ። ከማን እንበልጣለን? ከአሸናፊዎች ሁሉ እንበልጣለን። ወንድሜ ምን አሸንፎ ሊሆን ይሆናል ዛሬ? በምን ቀንበር ውስጥ እየኖርክ ነህ? ምንድን ነው የምትፈራው ነገር ስታስበው? ምን ይወርሰኛል እያልክ ነው? አንተ ይወርሰኛል ብለህ የምትለው ነገር አይወርስህም። የእግዚአብሔር ስም የተመሰገነ ይሁን። የምትፈራው ነገር በአንተ ላይ ቀንበር ሆኖ አይቀመጥም። ምክንያቱም እግዚአብሔር በክርስቶስ ኢየሱስ ከአሸናፊዎች ሁሉ እንድትበልጥ አድርጎሃል። ሞት ለአንተ የተሸነፈ ነው። እስቲ ሞትን አሸንፌያለሁ በሉ። እስቲ ድገሙና ተናገሩ። እስቲ ሞትን አሸንፌያለሁ በሉ። የእግዚአብሔር ስም የተመሰገነ ይሁን። በሽታን አሸንፈሃል፣ ሞትን አሸንፈሃል። የእግዚአብሔር ስም የተባረከ ይሁን። የትኛውም አሕዛብን ያስቸግር አንተን አያስቸግርም። አንተ ከአሸናፊዎች ሁሉ በላይ ሆነሃል። ይህንን ትቀበለዋለህ? ከአሸናፊዎች በላይ ነኝ የሚለውን ትቀበለዋለህ? ራቲያና ማስክሬጄኔኪ አደቦስ። ብዙ ክርስቲያኖች ሟርት ይፈራሉ፣ አስማት ይፈራሉ፣ ድግምት ይፈራሉ፣ ጥንቆላ ይፈራሉ።
ስለዚህ ሟርት የተደረገባቸው፣ ድግምት የተደረገባቸው፣ ጥንቆላ የተደረገባቸው፣ ነገር ባይሳካላቸው የሆነ ነገር እንደተመተተባቸው ብለው ያስባሉ። ልንገርህ፣ እንኳን ሟርቱ ቀርቶ አይደለም፣ ሟርተኛው መጥቶ አንተ ጋር ቢወድቅ ምንም አትሆንም። እነሱ ሲንከባለሉ ይደሩ፣ አንተ ግን በአምላክ ፊት ፊትህ እያበራ ይደር። በማለዳ ስትወጣ አንተ አሸናፊነትህ ታውጆልሃል። እዛ ሰፈር ከመድረስ በፊት አሸናፊነትህ ይታወቃል። ከመነሳት በፊት አሸናፊነትህ ይታወቃል። አንድ ጊዜ ዛር ቤት ስናመልክ ወደ ልቤ ስለመጣ ነው። ዛር ቤት ስናመልክ ባሏ ደካማ ክርስቲያንም ቢሆን ክርስቲያን ነው። የቃልቻዋ ልጅ ባል እና ክርስቲያን ነው። ደካማ ያው ትንሽ የደከመም ነው፣ ክርስቲያን ነው። መጨረሻ ላይ የቃልቻዋ ልጅ ምኑን ይዛ መጣች? መጽሐፍ ቅዱሱን። ከዛ የምናመልክበት ቤት ወሰንጋላ ይባላል። መንፈሱ 9 ሰዓት ላይ ገባ፣ ተገለጠ ማለት ነው። ገባ ማለት። ከዛ በኋላ ምንድን ነው ያመጣሽብኝ አላት። እነሱን ሰዎች አትንኩ አላልኩም? ደግሞ ያመጣሽብኝ ነገር ምንድን ነው? አውጭልኝ ከዚህ አለ። አንተ እነሱ ሰፈር አሸናፊ መሆን የታወቀ ነው። እንኳን የአምላክህን ስም አይደለም የአንተ ስም በዛ ቦታ ላይ እንዲጠራ አይፈልጉም። ምክንያቱም አንተ origin አሸናፊ ነህ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ምን አድርጓል? አልፏል። እነሆ ሁሉም ምን ሆኗል? አዲስ። አጠገብ ያለው ሰው አዲስ ፍጥረት ነህ በሉት። አሮጌው ነገር አልፏል በሉት። ወንድሜ፣ አስማት ይሰራ የነበረው በአሮጌ ማንነትህ ነው። ድግምት ይሰራ የነበረው በአሮጌ ማንነትህ ነው። ጥንቆላ ይሰራ የነበረው በአሮጌ ማንነትህ ነው። እግዚአብሔር ግን ሁሉን ለወጠና አንተን አዲስ አደረገ። አዲሱ ሰው ላይ አይሰራም። እስቲ አዲሱ ሰው ላይ አይሰራም በሉ እስቲ። አሁን አንተ አዲስ ነህ። አንቺ አሁን አዲስ ነሽ። አሮጌ ፍጥረት አይደለሽም። አሮጌ ፍጥረት ነኝ ብለሽ የምታስቢ ከሆነ አንድ ነገር እመክርሻለሁ። ኢየሱስ ክርስቶስን እንደገና ተቀበይ፣ የዘላለምን ሕይወት ታገኛለሽ። እግዚአብሔር በኢየሱስ ክርስቶስ አዲስ ፍጥረት ያደርግሻል። ሰፈር ትለውጫለሽ። ብርሃንሽ ይበራልሻል። እግዚአብሔር ስም የተመሰገነ ይሁን። አንተ እኮ ሰፈር የብርሃን ሰፈር ነው። እግዚአብሔር ከጨለማ ወደሚደነቅ ብርሃን የጠራነን። እግዚአብሔር የራሱ ወገን ያደረገነን። እግዚአብሔር የንጉሥ ካህናት ያደረገነን። የእግዚአብሔር ስም የተመሰገነ ይሁን። አንድ ነገር እንድታውቁ እፈልጋለሁ። አንተ የእግዚአብሔር ወገን ነህ። ብታምንም ባታምንም በክርስቶስ ኢየሱስ ካመንክ፣ ከጨለማ ወደሚደነቀው ብርሃን ከተሻገርክ አንተ የእግዚአብሔር ወገን ነህ። እኔ አይደለሁም ያልኩ፣ መጽሐፉ ነው። ጴጥሮስን ጠይቁ ከፈለጋችሁ። ጴጥሮስ ከእግዚአብሔር ሰምቶ የጻፈልን ነገር ነው። በክርስቶስ ኢየሱስ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱም በጎነት ትነግሩ ዘንድ ቅዱስ ሕዝብ፣ የንጉሥ ካህናት፣ የእግዚአብሔር ወገን ናችሁ ይላል። አጠገብህ ያለውን ሰው አንተ የእግዚአብሔር ወገን ነህ በሉት። አንተ አንድ ሀብታም ወገን ያለው ሰው እንዴት እንደሚኮራ፣ እንዴት እንደሚኮራ፣ ባለስልጣን ወገኑ የሆነ ሰው አካሄዱ ይቀየራል። አንተ ወገንህ እግዚአብሔር ነው። ማዳጊያሴ ፕሬዤኒያ፣ አሸናፊው አምላክ እግዚአብሔር ነው። ልዑል አምላክ እግዚአብሔር ነው። ነገስታት ሁሉ የሚገዙለት ጌታ እግዚአብሔር ነው። ኃይላት የሚንቀጠቀጡለት እግዚአብሔር ያንተ ወገን ነው፣ ያንቺ ወገን ነው። ጆሮ ያለው ይስማ፣ ወገንህ እግዚአብሔር ነው። እስቲ ጩሁና እግዚአብሔር ወገኔ ነው በሉ እስቲ። በጣም እንደገና ድገሙት። አየሩ ይስማ፣ ሰይጣን ይስማ፣ ስጋችሁ ይስማ። እግዚአብሔር ወገኔ ነው በሉ እስቲ። የሚያስፈራኝ የለም።
ለዚህ ነው እኮ እናንተን የነካ የዓይኑን ብሌን የነካ ነው አለ። ክብር ለኢየሱስ ይሁን። እንኳን በአንተን በክርስቶስ ኢየሱስ ደም የዋጀህን አይደለም፣ በብሉይ ኪዳን የነበሩትን እስራኤላውያን እንደዚህ አላቸው፣ አሁን እናንተ የምትዋጉ አይደላችሁም፣ ሰልፉ የማን ነው አለ? የእግዚአብሔር ነው አለ። ስለ እናንተ የሚዋጋላችሁ እግዚአብሔር ነው አለ። ስለ እናንተ የሚሰለፍላችሁ እግዚአብሔር ነው አለ። ማጋት ፕሬጀዲያ ምክንያቱ ምንድን ነው ሲሉ ጉዳዩ የኪዳን ጉዳይ ስለሆነ ዛሬም አንተ ጋር ስትመጣ ጉዳዩ የኪዳን ጉዳይ ነው። ጉዳዩ የደም ጉዳይ ነው። አንተ የተዋጀኸው በኢየሱስ ክርስቶስ ክቡር ደም ነው። ማንነትን እንድታስተውል እፈልጋለሁ። ወደ ማንነት እንድትመለስ እፈልጋለሁ። አንተ የእግዚአብሔር ልጅ ነህ። አንተ በልጁ በኢየሱስ ክርስቶስ ደም የተዋጀ ነህ። አንተ በመስቀል ጣር ምጥ የተወለድክ ነህ። ለእግዚአብሔር ርካሽ አይደለህም። ለእግዚአብሔር ውድ ነህ። አንተ የተከበርክ ነህ። በእምነት እግዚአብሔርን ደስ ማሰኘት አይቻልም ከሚለው የመጀመሪያው ማመን ያለብህ ወገኔ የማን ወገን ነኝ? ወገንህ ኦሮሞ አይደለም። ወገንህ አማራ አይደለም። ወገንህ ትግሬ አይደለም። ወገንህ ጉራጌ አይደለም። ወገንህ እግዚአብሔር ነው። ወገን የቀየረ አሜን ይበለኝ እባክህ። ክብር ለኢየሱስ ይሁን። ወንድሜ ጥሩ ነው፣ አማራነት ጥሩ ነው፣ ኦሮሞነት ጥሩ ነው። ወንዝ አያሻግርህም። ኢየሱስ ግን ዓለማን ያዞርሃል። እስከ ምድር ጫፍ ድረስ ትሄዳለህ። ኢየሱስ እስከ ምድር ጫፍ መሄድ አይደለም፣ እስከ ሰማይ። አሜን ትላለህ። አሁን አንተ በዚያ አለህ፣ በአብ ቀኝ ደግሞ በኢየሱስ ክርስቶስ ተሰውረሃል። ስለዚህ ምንድን ነህ? አሸናፊ ነህ። አሸናፊ ነኝ በሉ እስቲ። ጌታ ስሙ የተባረከ ይሁን። በእምነት ደስ ማሰኘት ይቻላል። አዎን ይቻላል። ታውቃላችሁ፣ ነገሮቻችሁ እንዲከናወንላችሁ ካስፈለገ እምነታችሁ ይታያል። እምነታችሁ ይታያል። ዝም ብዬ አምናለሁ ብቻ አይደለም፣ እምነት በተግባር ይገለጣል። እግዚአብሔር ስም የተመሰገነ ይሁን። አሜን። ማቴዎስ 8 ከ8 እስከ 13 ሄዳችሁ አንብቡ። ከ5 እስከ 13 ሄዳችሁ አንብቡ። አንድ የመቶ አለቃ ነበር፣ ልጁ የታመመበት። ልጁ የታመመበት አንድ የመቶ አለቃ እዛ ቦታ ላይ ታገኛላችሁ። ወደ ኢየሱስ ክርስቶስ የሚመጣ ሰው ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬ ይፈወሳል። እኔ ደግሞ ከሌሎቹ ተገዥ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬን ይህንን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁ ብዙዎች ከምስራቅ ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጭ ወዳለው ጨለማ ይጣላሉ፣ በዚያ ልቅስና ጥርስ መፏጨት ይሆናል። ኢየሱስም ለመቶ አለቃው ሂድና እንዳመንክ ይሁንልህ አለው። ብላቴናውም በዚያ ሰዓት ተፈወሰ ይላል። የሚገርም መቶ አለቃ ነው። ይህ መቶ አለቃ የሮማዊ መቶ አለቃ ነው። ይህ መቶ አለቃ አይሁዳዊ አይደለም፣ ከፈሪሳውያን ወገን አይደለም፣ ሮማዊ ነው። ስለ ኢየሱስ ክርስቶስ ሰምቶ ነው የመጣው። ሰምቶ መጥቶ እንደዚህ አለ፣ ብላቴናዬ በቤቴ ሽባ ሆኖ ቀርቷልና እባክህን ፈውስልኛል። መጥቼ እፈውሳለሁ። ያንተ መምጣት አያስፈልግም አለ። አዲካሳ ታውቃላችሁ፣ የቃልን ጉልበት የገባው ሰው ነው ይሄ ሰው።
የቃልን ኃይል የተማረ ሰው ነው። የቃልን ኃይል የተረዳ ሰው ነው። እንደዚህ አለው፣ አንተ ወደ ቤቴ ጣራ በታች ልትገባ አይገባኝም አለ። እና ታዲያ ምን ይደረግ ሲል አንተ ቃል ተናገር፣ ብላቴናዬ ምን ያደርጋል? ይፈወሳል። ከዛ በኋላ ይናገራል። እኔ ከኔ በላይ አለቆች አሉኝ አለ። የእነሱ ቃል እኔን ያንቀጠቅጠኛል። ሂድ ወደሚለኝ ቦታ እሄዳለሁ አለ። አድርግ የሚለኝን በዛ ቃል መሰረት አደርጋለሁ አለ። ከኔ በታች ጭፍሮች አሉ አለ። ጭፍሮቹንም ሳዛቸው እንዳዘዝኳቸው ይታዘዛሉ አለ። አንተም ደግሞ ብትናገር በሽታ ይታዘዛል። አንተ ብትናገር ድህነት ይታዘዛል። አንተ ብትናገር ሞት ይታዘዛል። አንተ ቃል ብቻ ብታወጣ ነገር ሁሉ ያልቃላል። ባባባባ ይህን አይነት እምነት እስራኤል ውስጥ አላገኘውም አለ። እንግዲህ እንዳመንክ ይሁንልሃል። ታውቃላችሁ፣ የእግዚአብሔር ቃል የቅዱሱ ቃል እንደሚፈውስ አመነ። አንተስ? አንቺ እህቴ ደስ ተሰኘበት በእምነቱ ደስ አለው። ይህን አይነት እምነትማ በእስራኤልም አላየሁም አለ። ከዛ በኋላ እኔና እናንተን ያየ ይመስለኛል። ከምዕራብ ከምስራቅ ከደቡብ ይመጣሉ፣ ከነ አብርሃም ጋር ምን ያደርጋሉ? ይቀመጣሉ አለ። የጌታ ስም የተመሰገነ ይሁን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ኢየሱስ ያስደነቀው እምነት ነው፣ ተግባራዊ እምነት። ማርቆስ 2:11 ላይ ሄዳችሁ ተመልከቱ። አራት ሰዎች የታመመ ወገናቸውን ወንድም ይሁን ጓደኛ ይሁን ምን ይሁን አልታወቀም፣ አልተናገረም። ግን የሆነ አራት ሰዎች ኢየሱስ ጋር የሚያቀርቡበት መንገድ ሲጠፋቸው ጣራ ነደሉ ይላል። በጣም የእነዚህ ሰዎች ደግሞ እምነት ጣራ የሚያስነድል ነው። ምን ነው ካመንክ በስርዓት አትሆንም እንዴ የሚላቸው ጠፍቶ መሰላችሁ? ከነሱ ቃል በላይ እምነታቸው አስኬዷቸዋል። አሜን ትላላችሁ? እና ነደሉ ይላል። ጣራ ሲነደል እንግዲህ የሚራገፈውን ነገር አስቡ። ስለሚራገፈው ነገር ግድ አልሰጣቸው። ስለ ሰዎች የሚሏቸው ነገር ግድ አልሰጣቸው። እነሱ ያመኑትን ነገር ማድረግ ብቻ ነው። ስለ ሰው ይሉኝታ ግድ አልሰጣቸውም። ስለ ባለቤቱም ቁጣ ግድ አልሰጣቸው። እነሱ አንድ ነገር አይተዋል። ያዩት ምንድን ነው? ኢየሱስ ጋር ሲያቀርቡት ያ ሰውዬ ሲነሳ አይተዋል። እንደምንም ነድለን ብንከስር አላሉ፣ ባይሳካልንስ አላሉ። እነሱ ኢየሱስ ጋር ብቻ ይቅረብ፣ ይሄ የታመመ ሰው ይነሳል። እንዴ እናንተ የሆነ ነገር እኮ ለማቅረብ ስንት ነገር ነው የምትፈሩት። ስንት ነገር፣ ሰው ምን ይለኛል፣ ጓደኛዬ ምን ይላል፣ አክስት አጎቴ ምን ትላለች፣ የማንለው ነገር አለ እንዴ? እነዚህ ሰዎች ይሉኝታ አልፈሩም። ነደሉና አስገቡት። ከዛ በኋላ የሰውየውን እምነት አይደለም ያየው፣ የእነሱን የነዳዮቹን እምነት አየና ፓ እምነታቸዋል። እግዚአብሔር ስም የተመሰገነ ይሁን። ቃሬዛውን ተሸክሞ ወጣ። አንተ እምነታቸውንም አይቶ ይላል። አንተ ሰው ኃጢአት ምን ሆኖልሃል? ተሰርዮልሃል። ቻው። ሃሌሉያ፣ ክብር ለኢየሱስ ይሁን። ታውቃላችሁ ያንተ እምነት ነው የሚያንቀሳቅሰው። እምነት ስልህ እምነት እመን አይደለም። እምነት በማ ላይ ነው? በእግዚአብሔር ላይ ያለ እምነት ነው። አማጋቦሰ ፕሬጀኔክራዲያ ያዕቆብ እንደዚህ ይላል፣ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁም ከስራ የተለየ እምነት ምን ያለ ነው? የሞተ ነው። እምነት በስራ ካልተገለጠ፣ እምነት የማያቆምህ ከሆነ፣ አመንኩት የምትለው እምነት ወደፊት የሚያስኬድህ ካልሆነ በስራ አልተገለጠም። እምነትህ በስራ ሲገለጥ አንተን ወደፊት ያስኬድሃል። እምነትህ በስራ ሲገለጥ ላመንክበት ነገር ትቆማለህ። እምነትህ በስራ ሲገለጥ ያመንከውን ነገር ትናገራለህ። ደፋር ሙሉ ሰው ያደርግሃል። እምነት ወደ ኋላ እንዳትል ያደርግሃል።
እግዚአብሔር ስም የተመሰገነ ይሁን። ይሉኝታን ያስጥልሃል። እምነት በስራ ተገለጠ ማለት ያ ነው የሚሰራው። ከነፍስ ነፍስ ከስጋ ስትለይ ምን ያለች ነች? የሞተች ሲል እምነትም ደግሞ ከስራ ከተለየ ወይም በስራ የማይገለጥ ከሆነ የሞተ እምነት ነው። ታምናላችሁ? ደህና ናችሁ? ተለያችሁኝ ወይስ ከኔ ጋር ናችሁ? ታምናላችሁ? እምነታችሁን በስራ ለመግለጥ ታምናላችሁ? እውነት ነው። እምነት በስራ ካልተገለጠ የሞተ እምነት ነው። አንዳንዶች ከክርስቶስ ጋር ህብረት አለን ይላሉ። እኔ አማኝ ነኝ ይላል። ሃሌሉያ! ደስ ይላል አይደል? ቋንቋ ከወንድሞች ጋር ህብረት አለኝ ይላል። እኔ አማኝ ነኝ ይላል። የጌታ ራት ሲባል ግን የኋላ ማርሽ ያስገባል። ታዲያ ካመንክ ለምንድን ነው አብረን ራት የማንቆርሰው? ካመንክ ለምንድን ነው አብረን የማንጸልየው? ካመንክ ለምንድን ነው የወንድሞች ህብረት መካከል የማትገኘው? የእግዚአብሔርን ቃል ለምን አታጠናም? ካመንክ ለምንድን ነው ወደ አገልግሎት የማትገባው? ካመንክ እምነትህን ለመግለጥ ለምን እርምጃ አትወስድም ሲባል አንዳንዱ ወደ ኋላ ይሄዳል። እኔም ዛሬ ይህንን ጉባኤ challenge ላድርግ። ካመንክ አምንሃል፣ አዎን፣ ሕያው ነው እምነትህ፣ አዎን የምትል ከሆነ ዛሬ ህብረት ማድረግ የሚከለክለን ነገር የለም። ሕያው ነው እምነት፣ አዎን የምትለኝ ከሆነ ለአገልግሎት የሚከለክልህ ምንም ነገር የለም። አዎን የምትለኝ ከሆነ በወንድሞች ህብረት መካከል ተገኝተህ ህብረት ማድረግ፣ መጽሐፍ ቅዱስ ማጥናት፣ አብረህ መጸለይ፣ አብረህ ለማገልገል መውጣት የሚከለክልህ ነገር የለም። የምትከለከል ከሆነ ግን እምነት የለህም አልልህም፣ የእምነት መጉደል አለብህ። የእምነት መጉደል ያለበትን ሰው ጴጥሮስን ገሰጸው ጌታ። ምን አለው? ስለምን ተጠራጠርክ አለው። ዛሬ በኢየሱስ ስም እግዚአብሔር ከወደቅንበት ያነሳናል። ያመነ ሰው አሜን ይበል። እግዚአብሔር ከወደቅንበት ያነሳናል። የኤፌሶንን ቤተ ክርስቲያን እንደዚህ አለ፣ አውቃለሁ አገልግሎትሽን አውቃለሁ፣ ሐዋርያት ያልሆኑትን ሐዋርያት እንዳልሆኑ እንደለየህ አውቃለሁ፣ አውቃለሁ ሁሉን ነገር ነገር ግን አለና የቀደመውን ፍቅር ትተሃልና። እኔ ጌታ እየመራኝ እየወሰደኝ ስለሆነ ነው የጻፍኩት፣ እሱን አይደለም። አጠገብ ያለው ሰው ደህና ነህ ወይ በሉት። ከኔ ጋር ህብረት አለ ወይ በሉት። ሃሌሉያ! ክብር ላይ የቅዱሳን ህብረት አለ ወይ በሉት። ቤተ ክርስቲያን አለ ወይ በሉት። የምታገለግልበት ስፍራ አለ ወይ በሉት። እምነትን የምትገልጥበት ስፍራ አለ ወይ በሉት። እምነትን የምትገልጠው በቅዱሳን ህብረት ነው። ሃሌሉያ! እምነትን የምትካፈለው በቅዱሳን ህብረት ነው። ትካፈላለህ፣ እምነትን ትገልጣለህ፣ ጸጋን ትካፈላለህ፣ ጸጋህ ይገለጻል። አገልግሎትን ትካፈላለህ፣ አንተም ታገለግላለህ። ይህ እምነት እግዚአብሔርን ደስ ያሰኘዋል። እግዚአብሔር ስም የተመሰገነ ይሁን። አሜን። ልንገራችሁ ወገኖቼ፣ የሁሉም እምነት እኩል አይደለም፣ ይለያያል። የአንዱ ከፍ፣ የአንደኛው ትንሽ፣ የአንደኛው ዝቅ። ምክንያቱም መጽሐፍ ቅዱስ ስለሚናገር ታላቅ እምነት ያለው ይለዋል እና የሁሉም እምነት እኩል አይደለም። ግን እምነትህን እግዚአብሔር ያከብረዋል። በምንም አይነት ደረጃ አሁን እምነትህን እግዚአብሔር ያከብረዋል። ማቴዎስ 15 ከ22 እስከ 28 እናንተ ሄዳችሁ አንብቡ። አንድ ከነዓናዊት ሴት ወደ ኢየሱስ ክርስቶስ ትመጣለች።
ስለ ልጇ ነው ልትጸልይ የመጣችው። እየተከተለች ኢየሱስን እባክህን ጌታ ሆይ ልጄን ፈውስልኝ ትለዋለች። ኢየሱስ እንደዚህ አላት፣ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አላት። ምን እያላት ነው? አንቺ ቡችላ ነች እንደማለት ነው። ጌታ ሆይ አለች። እሷ ደግሞ በጣም የምትገርም አማኝ ነች። ጌታ ሆይ ከቡችሎች እኮ ከልጆች እኮ የተራረፈው ቡችሎች ይበሉታል። አንቺ ሴት እምነትሽ ታላቅ እንዳመንሽ ይሁንልሽ አላት። በገባት ቋንቋ ተናገረች፣ በገባት ነገር ተናገረች። እምነቷን አከበረላት። ዛሬም አንድ ነገር እነግራችኋለሁ፣ እግዚአብሔር አምላክ እምነታችሁን ያከብርላችኋል። የሆነ ሰው እምነት ያለበት ደረጃ መድረስ የለብህም። ባለህበት ሁኔታ ስታምን እግዚአብሔር እምነትን ያከብራል። 12 ዓመት ሙሉ ደም ይፈሳት የነበረች ሴት እንድታስበው ትፈልጋለሁ። ባለመድኃኒት ጋር ሄዳ መድኃኒት አጥታለች። አዋቂዎች የሚሉት ጋር ሄዳ ምንም መድኃኒት አላገኘችም። ዘመኗን ሁሉ በዙረት ነው የጨረሳ። ሀብቷን ጨርሳለች፣ ንብረቷን ጨርሳለች፣ ገንዘቧን ጨርሳለች። ምንም መድኃኒት አልነበራትም። ኋላ ግን ስለ ኢየሱስ ሰማች። እንዲህ ብላለች፣ ወደ ኢየሱስ እሄዳለሁ፣ ቀሚሱን እነካዋለሁ ብላ ወጣች። ቀጥታ ወደ ኢየሱስ ሄደች። እንደምንም ተጋፍታ ነው ያለፈችው። እናንተ ያንን እንትን ተጋፍታ አልፋ እንደምንም ደርሳ ጨርቁን ነካች። የደሟ ምንጭ ደረቀ። ኢየሱስም ጠየቀ፣ ማን ነው የነካኝ አለ። ጴጥሮስ ይሄ ሁሉ ሰው እየገፋ ይሄ ሁሉ ሰው እያጋፋ ማን ነካኝ ትላለህ እንዴ? ሰው በሚገፋህ መካከል በሚያጋፉ መካከል አንድ ሰው ነካኝ የምትል ከሆነ ችግር አለብህ ማለት ነው፣ ወይንም ደግሞ የተሰማ ነገር አለ። ኢየሱስ ግን እንደዚያ ይነካኛል አለ። ልትሰወር ባልቻለች ጊዜ ይላል እኔ ነኝ ብላ ነገሩን ነገረችው። አንቺ ሴት እምነትሽ አድኖሻል። ዛሬ በኢየሱስም በእምነት ኢየሱስን የሚነኩ ዛሬ ፈውስ ይሆንላቸዋል። ኢየሱስን የሚነኩ በእምነት ወገኖቼ እግዚአብሔር መንካት የሚችሉ ሰዎች ቀንበራቸው ተሰብረው ይወጣሉ። እምነቷን አከበረላት። እናንተ የበርጤሜዎስን እምነት አከበረ። እግዚአብሔር ለሚያምኑ እምነታቸውን ያከብርላቸዋል። ስለዚህ ወደ መጨረሻ ልምጣ። ማርቆስ 11:22 ላይ እንደዚህ ይላል፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ይህንን ተራራ ተነቅለህ ተወርወር ቢለው ይህንንም በልቡ ሳይጠራጠር ቢለምን ይሆንለታል። የእምነት ጠላት ጥርጥር ነው። ጥርጥር ማለት ደግሞ ሁለት ልብ መያዝ ማለት ነው። ሁለት ሐሳብ መያዝ ማለት ነው። ሁልጊዜ እናገረዋለሁ። አንዳንድ ሰው እየተጸለየለት የሚያስበው ሐኪም ቤት ነው። እጅ እየተጫነለት አሁን ቤጂንግ ብሄድ ይሻላል፣ ጥቁር አንበሳ ይሻለኛል፣ የት እያለ ነው የሚጸለይለት። ይህ ሰውዬ እርግጠኛ ልንገራችሁ አይፈወስም። ቤጂንግ ብሄድ ይሻለዋል። ሰውየውን ነው የሚያለፋው። አንዳንዱ እየተጸለየለት ስለ በረከት ሲጸለይለት የሚያስበው አሜሪካን ያለው አጎቱ ነው። እግዚአብሔር እሱን ቀስቅሶ ከዛ በኋላ ስልክ ደውሎለት ሃሎ የሚለው ነው የሚመስለው። እግዚአብሔር ግን ማምጫው ብዙ ነው። አጠገባችሁ ያለውን ሰው እግዚአብሔር ከየት ታመጣለህ አይባልም በሉት። እንዴት ታደርገዋለህ አይባልም በሉት። እንዴት እንደሚያደርግ እሱ ያውቃል በሉት። ከየት እንደሚያመጣም እሱ ያውቃል በሉት። ለዚህ ነው ነቢዩ እንደዚህ አለ፣ ነፋስ አታዩም አለ፣ ደመናም አታዩም አለ፣ ሸለቆ ግን ውሃ ይሞላል አለ። እናንተም ከብቶቻችሁም ትጠጣላችኋል። ከየት ይመጣል? ደመና እንዳትጠብቁ አለ፣ ነፋስ እንዳትጠብቁ፣ እግዚአብሔር ግን ያመጣዋል አለ።
አንተ እግዚአብሔር ያመጣዋል። ልንገርህ ዛሬ ትንቢት በኢየሱስ ስም እግዚአብሔር ያመጣዋል። ያጣው ነገር፣ የተንከራተትክበት ነገር እግዚአብሔር ያመጣዋል። ካላሰብክበት ቦታ ላይ እግዚአብሔር ያመጣዋል። ስለዚህ እግዚአብሔር ከየት ታመጣለህ አይባልም፣ ማመን ብቻ ነው። ስንቶቻችሁ ታምናላችሁ? እንግዳውስ ካመነ ከኔም ጭምር እኔም አምናለሁ። እኔም ማምንበት በጣም ትልቅ ነገር አለ። እኔም አምናለሁ፣ እናንተም ታምናላችሁ። እግዚአብሔር ታምራትን ያሳየናል። እኔ አንደኛው የምቀበል እኔ ነኝ። ከእኔ ጋር ደግሞ የሚቀበል ማን እንደሆነ ባላውቅም እግዚአብሔር ግን የሆነ ነገር ያደርግለታል። የሆነ ነገር ጥሶ ያልፋል። ወንድሞች፣ ቻኪያና ሞራባ ጄዴቤጋ ቦሳፓ እግዚአብሔር ያስጥስሃል ወንድሜ፣ እውነቴን እነግርሃለሁ፣ እግዚአብሔር ያስጥስሃል። ለሚያምን ምን ያደርጋል? ሁሉ ሁሉ ማለት ምንድን ነው? ትርጓሜ ሁሉ ማለት ምንድን ነው? ሁሉ ሁሉ ምን ያደርጋል? ይቻላል ያለው ማን ነው? ራሱ። እኔ ጳውሎስ እንኳን ቢናገር ምናልባት ልትጠረጠር ሲል ጴጥሮስ ራሱ ካፉ የወጣው ማን ያለው? ኢየሱስ። ብታምን ትላለህ አለው። ለሚያምን ምን ያደርጋል? ሁሉ። እንግዳውስ ሁሉ የሚቻል ከሆነ ሁሉም በሚችል አምላክ ፊት እንጸልያለን። እግዚአብሔር ዛሬ አንድ እርምጃ ወደ ራሱ ያስጠጋናል። ለሚያምን ለሰው የማይቻል ነገር አለ። አዎ፣ ለሰው የማይቻል ብዙ ነገር አለ። ለሰው ከማይቻለው አንደኛው ነገር ልንገራችሁ፣ መንግሥተ ሰማያት በራሱ ሰው መግባት አይችልም። ለምን? መንግሥተ ሰማያት በር ኢየሱስ ብቻ ስለሆነ፣ ለመንግሥተ ሰማያት ዋጋ ስለተከፈለ፣ ሌሎቹ ያስገባሉ የሚባሉት በሙሉ ማስገቢያ የላቸውም፣ ቁልፉ የላቸውም። ቁልፉ ኢየሱስ ጋር ነው። ቁልፉም ደግሞ ደሙ ነው። ወደ መንግሥተ ሰማያት መግቢያው ቁልፉ ደሙ ነው። ደሙን አፍስሶ ነው ወንድሜ በሩን የከፈተው። ማን በከፈተው ማን ይፈቅዳል? ማን በከፈተው ማን ይፈቅዳል? ለሰው አይቻልም እሱ፣ ለእግዚአብሔር ግን ሁሉ ይቻላል።